ኦሞ ባንክ ባለፉት 25 ዓመታት ኦሞ ማይክሮ ፋይናንስ ተቋም በሚል ስያሜ በማይክሮ ፋይናንስ ዘርፍ ለሕብረተሰብ አገልግሎት ሲሰጥ የቆየ ሲሆን፣ በቅርቡ ኦሞ ባንክ በሚል ስያሜ ወደ ባንክ ደረጃ ማደግ ችሏል። ባንኩ ስድስተኛ አስቸኳይ ጠቅላላ ጉባኤውንም በሐዋሳ ከተማ አካሂዷል። በጉባኤው ላይ የተገኙት የኦሞ ባንክ የቦርድ ሰብሳቢ ጥላሁን ከበደ ኦሞ ባንክ በባለፉት 25 ዓመታት ማይክሮ ፋይናንስ ተቋም ሆኖ ሲያገለግል በቆየባቸው ወቅት የአርሶና አርብቶ አደሩን፣ የሴቶችና ወጣቶችን በተጨማሪም የከተማዋን ነዋሪ ሕይወት መቀየር የቻለ ተቋም መሆኑን ገልጸዋል። ባንኩ በአንድ ክልል ከመታጠር ወጥቶ የባንኩ ባለቤት መላው ኢትዮጵያውያን ሆነዋል ያሉት አቶ ጥላሁን ባንኩ ተወዳዳሪና ውጤታማ ሆኖ እንዲቀጥል የባንኩ ባለ አክሲዮኖች ድጋፍ ወሳኝ ነው ብለዋል።
ባንኩ የሁሉም ባንክ ነው፣ የእኛ ባንክ ነው። የባንኩ ባለቤት መላው ሕዝባችን ነው፣ መላው ኢትዮጵያውያን ነው። በክልል ታጥሮ ከነበረበት የመላው የኢትዮጵያ ብቻም ሳይሆን ደግሞ የዓለም አቀፍ መስፈርት አሟልቶ ብቃት ያለው የፋይናንስ ተቋም እንዲሆን በፋይናንስ ኢንዱስትሪ ውስጥ ሲገባ ዘመኑ ያመጣውን ቴክኖሎጂ በመጠቀም የውስጥ ችግሮችን ፈቶ በጣም ተወዳዳሪ ውጤታማ ሆኖ እንዲቀጥል የባለ አክሲዮኖች ባለቤትነትና ድጋፍ በጣም ወሳኝ ነው።
የባንኩ ዋና ስራ አስፈጻሚ አለማየሁ ኃይለ ጊዮርጊስ ኦሞ ባንክ ላለፉት 25 ዓመታት የማይክሮ ፋይናንስ ተቋም ሆኖ ሲያገለግል የቆየበትን ልምድ መነሻ በማድረግ ተወዳዳሪና የተሻለ ባንክ ሆኖ ህብረተሰቡን ለማገልገል እየሰራ መሆኑን ገልጸዋል።
ባለን ልምድ ተጨማሪ ተወዳዳሪ ሊያደርጉ የሚችሉ ቴክኖሎጂዎችን ተግባራዊ በማድረግ በገበያም ተወዳዳሪ የተሻለ ባንክ ለመሆን የሚያስችል አቅምም አቋምም ልምድም አለ። 25 ዓመት ብዙ ልምዶችን ያካበትነው ነገር ስላለ አሁን የባንክ አገልግሎት ተጨማሪ አገልግሎት እንዲሰጥ ነው እንጂ ከዚህ በፊት የሚሰጣቸው አገልግሎት ባለበት የምናስቀጥለው ስለሆነ።
ባንኩ 6 ሚሊዮን ቆጣቢና 1.3 ሚሊዮን ተበዳሪ እንዳለው የተገለጸ ሲሆን 12 ቢሊዮን ጥቅል ሀብት እንዳለውም ዋና ስራ አስፈጻሚው አክለው ተናግረዋል።
ባንኩ አሁን በደረሰ ደረጃ 12 ቢሊዮን ሀብት ያለው ባንክ ነው። ከሌሎችም ልዩ የሚያደርገው በእያንዳንዱ አካባቢ የራሱ መዋቅር፣ የራሱ ቢሮ ያለው ተቋም ነው። ስለዚህ በዚህ ደረጃ በጣም ተወዳዳሪ ለመሆን የሚያስችል አቅም አለን የሚል ነገር አለ። አሁን በደረስንበት ደረጃ 6 ሚሊዮን ቆጣቢ፣ 1.3 ሚሊዮን ተበዳሪ ያለበት ባንክ ነው።
ኦሞ ባንክ 32 ባለ አክሲዮኖች ያሉት ሲሆን ከነዚህም ባለ አክሲዮኖች መካከል ባንኩ ከዚህ ቀደም ማይክሮ ፋይናንስ ሆኖ ሲያገለግል የቆየባቸው የደቡብ፣ የሲዳማና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልሎች ተጠቃሽ መሆናቸው ተመላክቷል።